ጤና ይስጥልን የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለማለዳው የመራረጥንላችሁን አበይት ጉዳዮች ይዘን ተገኝተናል። በዛሬው የመረጃ ሰዓታችን ከምንቃኛቸው መረጃዎች መካከል አስቀድመን ጋዜጠኛ መሳይ መኮንን ነፃ በወጡ አካባቢዎች የታዘበውን ሀቅ እንመለከታለን። ታላቁን ድል መቀሌ ላይ ሆነን እናበስራለን መባሉንም ሰምተናል። ይህ የሌተናል ጀነራል ባጫ ደበሌ የትናንት ንግግር ድል መቃረቧን አመላካች ነው እየተባለ ይገኛል። ስለዚህም የምንላችሁ ይኖረናል። አሜሪካ ዛሬም ኢትዮጵያ ታምሳለች፣ ዜጎቼ በፍጥነት ውጡ ጩኸቷን ቀጥላለች። በአንጻራዊነት ሰሞኑን ተለሳልሶ የነበረው የአሜሪካ ውትወታ ድጋሚ ተጀምሯል። በኢትዮጵያ አንጀቱ ድብን ያለው ፌልትማንም ከግብጽ ጋር ሴራ መጎንጎኑን ጀምሯል ተብሏል። ዙረቱንም በአረብ ሀገራት አጧጡፎታል። የቻይናና የአሜሪካ ፉክክር በአፍሪካ ብልጫ ለመውሰድ አሁን በጣም ተካሯል። የኃይል ሚዛኑ ወደ ቻይና እያመዘነ ይመስላል ይላሉ በርካቶች። ይህንንም ጉዳይ እንመለከተዋለን። አብራችሁን እንድትቆዩ ግብዣችን ነው። ወደ ዝርዝር መረጃዎቹ እናልፋለን። ጋዜጠኛ መሳይ መኮንን ደሴ ኮምቦልቻ ደርሰን ተመልሰናል ይለናል። ከሁለቱ ከተሞች ነዋሪዎች ጋር ደስታቸውን በእፍታው ለመቋደስ እድሉን ማግኘቱ ልዩ ስሜት ፈጥሮብናል። ደሴንም ሆነ ኮምቦልቻን ከዚህ በፊት አላውቃቸውም። በዚህን ወቅት ከህወሓት ወረራ ነፃ በወጡ ማግስት ለመጀመሪያ ጊዜ አየኋቸው። ይህ ለእኔ የተለየ ትርጉም ሰጥቶኛል። ኮምቦልቻን በምሽት አልፈን ደሴ ስንገባ ከተማዋ ድብልቅልቋ ወጥቶ ነበር የጠበቀችን። ነዋሪው ድሉን ለማድመቅና የኢትዮጵያ ኃይሎችን ለማመስገን በየአደባባዩ ሲያደርግ የነበረው ትዕይንት ስሜት ይነካል። ለ40 ቀናት ገደማ በህወሓት ወረራ ውስጥ የሰነበተው የደሴ ነዋሪ ነፃነቱን ሲያገኝ ስሜቱን ለመግለጽ ያልሆነው ነገር አልነበረም። እንኳን ለ40 ቀናት ይቅርና ለተወሰነ ሰዓት የህወሓት ኃይሎች በገቡባቸው አካባቢዎች የሚፈጽሟቸው ግፎች እጅግ ለህሊና የሚከብዱ አረመኔያዊ የጭካኔ እርምጃዎች መሆናቸውን ላጤነ የደሴ ነዋሪ በምን አይነት ስቃይ ውስጥ እንደከረመ ለመገመት አይከብደውም። በማግስቱ የጨረፍታ ቅኝት ያደረግንባት የኮምቦልቻ ከተማም እንደ ሰው ቆዝማ ኩርምት ብላ መሰንበቷን ገጽታዋ ያሳብቅባታል። የአረመኔያዊ ባህሪ ጥግ የተፈጸመባት ኮምቦልቻም ከወረራው ነፃ በወጣች ማግስት የነዋሪዋ የደስታ ስሜት በቃላት ሊገለጽ የሚችል አይደለም። በነገራችን ላይ ከደሴ ተጉዘን ወደ ኮምቦልቻ ስንቃረብ መግቢያ ላይ በሚገኘው አንድ የቱርክ ኩባንያ ቅጥር ግቢ የተፈጸመው የጭካኔ ተግባር መቼም ከህሊና ጓዳ ሊጠፋ አይችልም። 10 ወጣቶች ከተረሸኑ በኋላ በእሳት እንዲቃጠሉ መደረጋቸውን በትኩሱ ደርሰን ለማየት የበቃንበት አጋጣሚ ልብን እያስጨነቀ የሚዘልቅ ከባድ የሐዘን ስሜት ውስጥ የሚከት አስደንጋጭ ክስተት ነው። እውነት ለመናገር ህወሓቶችን ከሰው ፍጡራን ጋር በአንድ የወል ስም መጥራት ተገቢም ሞራላዊም አይደለም። ደሴንና ኮምቦልቻን በወፍ በረር የቃኘንበትን ጉዞ በተመለከተ በቀጣይ አንዳንድ ነገሮችን ለማካፈል ሞክራለሁ። ደብረ ብርሃንን እንዳለፍን ከጣርማ በርና ደብረ ሲና ጀምሮ የሚታየው የጦርነቱ አሻራ በራሱ መጽሐፍ ሊወጣው የሚችል ትልቅ ታሪክ የያዘ ነው። ሸዋሮቢት፣ አጣዬ፣ ሰንበቴ፣ ከሚሴ፣ ሀርቡ፣ ኮምቦልቻና ሌሎች የህወሓት ወራሪ ኃይል የረገጣቸው አካባቢዎችን በተመለከትናቸው ጊዜ የተሰማን ስሜት በዚህ አጭር ጽሑፍ የሚገለጽ ባለመሆኑ አልፎ አልፎ ለማጋራት ቃል መግባቱ ይሻላል እንጂ መነካካቱ የተፈጸመውን ግፍና በደል ማኮሰስና ማሳነስ ይሆናል። እናም ሌላ ጊዜ በተከታታይ የጉዞ ማስታወሻዬን እያገላበጥኩ የምለው ይኖረኛል ይላል ጋዜጠኛ መሳይ መኮንን ትናንት ባጋረን ጽሑፍ። አስከትሎም ጋዜጠኛው በተረፈ ህወሓቶች በጓዳቸው እየተፈሳፈሱ እንደሆነ እየሰማን ነው ይላል። በአደባባይ የሚገለጥበት ጊዜም ቅርብ እንደሆነ ምልክቶች እየታዩ ይገኛሉ። መወነጃጀሉ ከቃላት አልፎ ሽጉጥ ማማዘዝ ውስጥ ሊያስገባቸው ከጫፍ መድረሱንም እየሾለኩ ከሚወጡ መረጃዎች መረዳት ተችሏል። የትግራይ ህዝብም ከማጉረምረም ተሻግሮ ህወሓትን በግልጽ መጋፈጥ እንደጀመረም ይነገራል። ጌታቸው ረዳ አሜሪካ ላይ የቀሰረው ጣት ህወሓቶችና ጋላቢዎቹ ሀገራት ፍቅራቸው እየቀዘቀዘ መምጣቱንም የሚያመላክት ነው። በአንጻሩ በኢትዮጵያ በኩል የአሸናፊነቱና የሞራል የበላይነቱ በማያወላውል መልኩ ተረጋግጦ ወደፊት እየገሰገስን ነው። ኢትዮጵያችን ፀሐይ እየወጣላት ነው። ድፍርሱ እየጠራ የጠቆረው ሰማይ እየፈካ መሄዱን በግልጽ እያየን ነው። ህወሓቶች የኢትዮጵያ መከራ መሆናቸው የሚያበቃበት ጊዜ ከደጃፋችን ተጠግቷል። የምናለቅስበት ዘመን እያበቃ ነው። ትንሽ ነው የቀረን ብሎ ጋዜጠኛ መሳይ መኮንን ከሰሞኑ ወደ ደሴና ኮምቦልቻ ተጉዞ ከድሉ ማግስት ያያቸውን አንዳንድ ሁኔታዎች በዚህ መልኩ አጋርቶናል። እኛም ወደ እናንተ አደረስናችሁ። ወደ ቀጣይ መረጃዎቻችን ስናልፍ ሌተናል ጀነራል ባጫ ደበሌ ታላቁን የድል ዜና መቀሌ ላይ ሆነን እናበስራለን አሉ። የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ የህወሓትን የሽብር ቡድን እስከ መጨረሻው በመቅበር ታላቁን የድል ዜና መቀሌ ላይ ሆነን እናበስራለን አሉ። የልዩ ዘመቻዎች ኃይል፣ የሪፐብሊክ ጥበቃ ኃይልና የአየር ወለድ አባላት በጭንቅ ላይ ያለች ሀገርን ችግር የፈቱ የጭንቅ ቀን ደራሾች መሆናቸውን አስታውቀዋል። ሌተናል ጀነራሉ ይህንን የተናገሩት የመጀመሪያው ምዕራፍ የሽብር ቡድኑን የመደምሰስ ግዳጅ በድል መገባደድና ለቀጣይ ወሳኝ ተልዕኮ መነቃቃትን ለመፍጠር በሚያስችል መልኩ በግንባር በተካሄደ መድረክ ላይ ተገኝተው ነው። ቀይ መለዮ ለባሾቹ በወሳኝ ወቅት አስቸጋሪና ፈታኝ ግዳጆችን በድል በመወጣት በደማቅ ቀለም የተጻፈ ታሪክ መስራታቸውን ተናግረዋል። ጀግኖቹ ከሰሞኑ በጣርማ በርና ዙሪያ ገባዎቹ የፈጸሙት አንጸባራቂ ድል የጠላትን ቅስም የሰበረ ነው ያሉት ሌተናል ጀነራል ባጫ፣ አሁንም የደም መስዋዕትነትና የድል አድራጊነት ምልክት የሆነው ቀይ መለያቸውን አጥልቀው ለዳግም ድል መትጋት እንዳለባቸው አሳስበዋል። የልዩ ዘመቻዎች፣ የሪፐብሊኩ ኃይልና አየር ወለዶች የኢትዮጵያ የቁርጥ ቀን ልጆችና የምድር ላይ ድሮን መሆናቸውን እንዳስመሰከሩ ሁሉ የህልውናችን ጠንቅ ሆኖ በአንዳንድ ጽንፈኛ ምዕራባውያን የሚጋለበውን የህወሓት የሽብር ቡድን እስከ መጨረሻው በመቅበር ታላቁን የድል ዜና መቀሌ ላይ ሆነን እናበስራለን ብለዋል ጄኔራል ባጫ ደበሌ ትናንትና በግንባር መድረክ ላይ ተገኝተው በተናገሩት ንግግር። በሐሰት መረጃ ለማሸበር በሚያደርገው ጥረት ሰሚ ያጣው በኢትዮጵያ የአሜሪካ ኤምባሲ ዜጎቹ እንዲወጡ መማጸኑን ቀጥሏል። አዲስ አበባ የሚገኘው የአሜሪካ ኤምባሲ ጫና ለማሳደር ውስጥ ለውስጥ ከሚሸረበው ጫና የማሳደሪያ ሴራ ባሻገር በማህበራዊ ትስስር ገጾቹ በኩል ዜጎቹን ከኢትዮጵያ እንዲወጡ የሚማጸንበት መልእክት በ10 ቀን ውስጥ ብቻ ለ13ኛ ጊዜ አሰራጭቷል። ሆኖም ከኢትዮጵያ እውነት ጎን የቆሙ አሜሪካውያንን ጨምሮ በርካታ የውጭ ዜጎች የሚያሰጋ ነገር አለማስተዋላቸውን በመግለጽ ኤምባሲውንና የባይደንን አስተዳደር እየተቃወሙት ይገኛሉ። በሺዎች የሚቆጠሩ ኢትዮጵያውያን የማህበራዊ ትስስር ገጾች ተጠቃሚዎችም ኤምባሲው በሚለጥፈው የፈጠራ ሽብር ነች መልእክቶቹ ስር በመግባት እያወገዙት ይገኛሉ። ኢትዮጵያ ውስጥ እንደፈለገው የሚዘውረውን መንግስት ያጣው የባይደን አስተዳደር በኢትዮጵያ ጉዳይ ላይ ለመምከር ከኢትዮጵያ ውጭ ወደ ሆኑ ሀገራት እየባዘነ ይገኛል። የአሜሪካ መንግስትም የአሸባሪውን ህወሓት ዓላማ ለማሳካት እየጣረ ቢሆንም ኢትዮጵያውያን የሽብር ቡድኑን ወደ ተመኘው ሲኦል ሊሸኙት በገባበት ሁሉ እየደመሰሱት ይገኛሉ። የኢትዮጵያውያን ዘመናዊ ቅኝ ግዛትን አንቀበልም የሚል ትግል ዓለም አቀፍ ቅርጽ ይዞ የአሜሪካ መንግስት ከፍ ያለ ተቃውሞና ትችትን እንዲያስተናግድ እያደረገውም ነው። ከዚሁ ጋር በተያያዘ ጄፍሪ ፌልትማን አዲሱ ዘዋሪ ሲል አክቲቪስት ሱሌማን አብደላ ትናንት ማምሻውን ያወጣውን አንድ መረጃ እናደርሳችሁ። በሰፈሩ ውስጥ አንድ የታወቀ ነብር ነበር ይለናል ሱሌማን አብደላ። አንድ ቀን ከተኛበት ጉድጓድ ወጣ ብሎ አካባቢውን በአይኑ መቃኘት እንደጀመረ ፊት ለፊቱ ያለው ጋራ ላይ የአካባቢው ሚዳቋዎች ተሰብስበው ይመለከታል። ማንኛዋን ነው ዛሬ ለቁርስ የማደርጋት እያለ ከራሱ ጋር ሲመክር ሁሉም አንድ አይነቶች ይሆኑበታል። ቀርቦ ካላረጋገጠ ማንኛዋ የተሻለ ስጋ እንዳላት ማወቅ አልቻለም። በዚህ መሃል ተደናገረና ለነገሩ እነዚህ ሁሉ ሚዳቆች የኔ ናቸው፣ የትስ ቢዘሉ ዘላለም አመልጠው አይኖሩም አለ። ሚዳቆ ከነብር ዘላለም እንደማታመልጠው ሁሉ የጄፍሪ ፌልትማን ዙረትም ከኢትዮጵያውያን አያልፍም። የሆነ ሆኖ ፌልትማን እንደ ሱዳናዊ የውጭ ጉዳይ ሚኒስቴር መሬም አልሳዲቅና እንደ ግብፁ ሳሚ ሽኩሪ የሚያዞር በሽታ ይዞታል። መሬም ኢትዮጵያ አስገዳጅ ስምምነት ላይ መድረስ አለባት ብላ የመጀመሪያውንም የሁለተኛውንም የውሃ ሙሌት ለማስቀረት ያልዞረችው ዓለም የለም ነበር። ከግብፅ ውጭ ጉዳይ ሳሜህ ሹክሪ ጋር በዙረት ፖለቲካ ተጠምደው የዓለም መሳቂያ ከመሆን የዘለለ አንድ የሚያገኙት ውጤት የለም። ይልቅ እኛ ውሃውን ሞልተን ጨርሰን ከዙረት ገላግለናቸዋል። ኢትዮጵያም ዘላለምሽን ዘዋሪ አይጣሽ ተብላ የተጸለየላት ይመስል ከአረብ ዘዋሪ ወደ ፈረንጅ ዘዋሪ አሸጋግሯታል። ሰውየው የምስራቅ አፍሪካ ሀገሮችን ከአንዴም ሶስቴ ዞሯቸዋል። የመካከለኛው ምስራቅ አገሮችንም እንደዚሁ ዞሯቸዋል። ኬንያማ በየ3 ቀኑ እየመጡ መቀበሉ ሲያስቸግራት ኧረ ይሄን ሰውዬ በምን ልገላገለው ብላ ያመጣውን አጀንዳ ሁሉ አፈር አስበልታ እንዳይመለስ አድርጋ ሸኝተዋለች። እሱ እኮ አያፍርም፣ ተመልሶ ኬንያ የሚሄድ ይሆናል። የቀረችው የኢትዮጵያ ዘላለማዊ ጠላት የሆነችው ግብጽ ናት። ምቀኝነት ይላታል ሱዳናዊው ጋዜጠኛ ኢብራሂም አሊ። ምቀኛ ግብጽ ለኛ ምን እንደምታስብ እንኳን ፌልትማን የ3 ዓመት ሕፃን ልጅ ያውቀዋል። ሰውየው በኬንያ፣ በሱዳን፣ በአፍሪካ ህብረት፣ በተመድ በቃ በሁሉም መንገድ ህወሓትን ለማዳን ያልፈነቀለው ድንጋይ የለም። በሁሉም መንገድ ተዘግቶበታል። አቋማችንን በደንብ አይቶታል። የመጨረሻ ያለውን የተስፋ መቁረጫ የብስጭት ጉዞውን ጀምሯል። ቱርክን በኢትዮጵያ ጉዳይ አራት ጊዜ አናግሯታል። ስልክ በመደወል፣ በመሄድ፣ ደብዳቤ በመጻፍ፣ አሁን ደግሞ ሄዶ ሊያናግራት ነው። ኤምሬትን ብዙ ጊዜ ለምኗታል። ሁሉም መስመር ዝግ ነው። የቀረችው የአላለሚው ጋዜጠኛ ኢብራሂም አሊ ምቀኝነት የሚላት ግብጽ ናት። እሷን ምን እንደሚላትና እሷም ምን እንደምትለው የታወቀ ነው። ግብጽ እንኳን አሜሪካ ጋር አይደለም ፈርዖን አስሮት የሄደው ሰይጣንም ጋር ተባብራ ኢትዮጵያን ለመበተን ያልሞከረችው የሴራ አይነት የለም። ሳይሳካላት ቀረ እንጂ። እኔን የገረመኝ ግን ይላል ሱሌማን አብደላ፣ እኔን የገረመኝ ግን ጄፍሪ ፌልትማን በኢትዮጵያውያን ምን ያህል ተበሳጭቶ ነው ብስጭቱን ለመወጣት ከግብጽ ጋር ስለ ኢትዮጵያ ጉዳይ እመክራለሁ ያለው። እንዲህ እንዳቃጠል ነው አላቅም ነበር። ለማንኛውም ከኢትዮጵያ መንግስት ስለ ፌልትማን የግብጽ ጉዞ ጠንከር ያለ መልስ እንፈልጋለን ሲል ጦማሩን ያጠናቅቃል። ታዲያ አሜሪካ ከ No More እንቅስቃሴ በላይ የቻይና በአፍሪካ የበላይነትም እንቅልፍ የነሳት ይመስላል።
የቻይናና የአሜሪካ የአፍሪካን በጋራ የመስራት ፍላጎት ላይ ከፍተኛውን ድርሻ ለመውሰድ ፉክክራቸው አሁንም ቀጥሏል። አምባገነንነትን ለመከላከል በሚቻልበት መንገድ ላይ ለመምከር በዩናይትድ ስቴትስ ፕሬዝዳንት ጆ ባይደን አስተናጋጅነት ለ2 ቀናት በሚቆየው የዲሞክራሲ ጉባኤ ላይ 17 የአፍሪካ ሀገራት እየተሳተፉ ነው። ይህ በአህጉሪቱ አሜሪካና ቻይና ቅድሚያ የሚሰጧቸው ጉዳዮች ላይ ያለውን ተቃርኖ አጉልቶ ያሳያል ይላሉ ታዛቢዎች። ስብሰባው በሴኔጋል መዲና ዳካር የ3 ዓመት የቻይና አፍሪካ ትብብር ፎካክ ከተካሄደ ከአንድ ሳምንት በኋላ የተካሄደ ነው። የዳካሩ ስብሰባ ቻይና የአህጉሪቱ ትልቋ የንግድ አጋር በመሆኗ ስላለው ፋይዳ አሳይቷል። የቻይናው ፕሬዝዳንት ዢ ጂንፒንግ በግብርና፣ በዲጂታል፣ በኢኮኖሚ፣ በአየር ንብረት ለውጥ፣ በኢንዱስትሪ ልማት ዙሪያ በትንሹ የ40 ቢሊዮን ዶላር ኢንቨስትመንት ይፋ አድርገዋል። እንዲሁም 1 ቢሊዮን ብልቃጥ የኮቪድ ክትባቶችን ለመለገስና በጋራ ለማምረት ቃል ገብተዋል። በ Center for Global Development ከፍተኛ የፖሊሲ ባልደረባ የሆኑት ጆያድ ሙር የሚጋጭ ቢመስልም አገራት ይበልጥ ዲሞክራሲያዊ በሆኑ መጠን ወደ ቻይና ይበልጥ እየተጠጉ ይሄዳሉ ብለዋል። በአፍሪካ ውስጥ ትልቁ ፍላጎት መሰረተ ልማት ነው። ባለፉት 20 ዓመታት አገራት የገንዘብ ድጋፍ ለማግኘት ፊታቸውን የሚያዞሩት ወደ ቻይና ነው ብለዋል። መሰረተ ልማት ለምርጫ። በፎካክ ስብሰባ የሴራሊዮን የውጭ ጉዳይ ሚኒስቴር ዴቪድ ጆን ፍራንሲስ ገና ያልተገነባውንና 7 ኪሎ ሜትር ርዝመት ያለውን ድልድይ ምስሉን ለቻይናው አቻቸው ዋንግ ዪ ሲያስረክቡ የሚያሳየው ፎቶ ቻይና በአፍሪካ ያላትን ጠቃሚ ሚና አሳይቷል። 1.2 ቢሊዮን ዶላር የተገመተው የሉንጊ ድልድይ የባህር ገብ የሆነችው መዲናዋን ፍሪታውንን ከዋናው አውሮፕላን ማረፊያ ጋር የሚያገናኝ ነው። ሰዓታት ለሚወስደውና አስተማማኝ ላልሆነው የጀልባ ጉዞ አማራጭም ነው ተብሏል። አንዳንድ ታዛቢዎች ፕሬዚዳንት ጁልየስ ማዳ ባዮ የድልድዩን ፕሮጀክት ለ2023 ዳግም የምርጫቸው ዘመቻ ቁልፍ አድርገው ይመለከቱታል ብለዋል። ሌሎች ደግሞ ድልድዩ ምንም የኢኮኖሚያዊ ማረጋገጫ የለውም በማለት ገንዘቡ እንደ መሀይምነትና እናቶች ጤና ያሉ ማህበራዊ ተግዳሮቶችን ለመቋቋም ጥቅም ላይ ቢውል ሊጠቅም እንደሚችል ጠቁመዋል። የጋምቢያ ፕሬዝዳንት አዳማ ባሮ በቻይና የተገነቡትን ድልድዮች ከጎረቤት ሴኔጋል ጋር ያለውን የንግድ ግንኙነት ስለማሳደጉ ከማንሳት ባለፈ በቻይና የሚደገፍ የመንገድ ፕሮጀክት ለመስራት ቃል ከገቡ በኋላ በቅርቡ በድጋሚ ምርጫ አሸንፈዋል። በኦክስፎርድ ዩኒቨርሲቲ ከፍተኛ የምርምር ባልደረባ የሆኑት ፎልሻዴ ሱሌ ኮንዱ እንዳሉት ከሆነ የአፍሪካ ፖለቲከኞች በምርጫ ወቅት ቃል የገቡትን ለመፈጸም ብዙውን ጊዜ የቻይና መሰረተ ልማት ፈንድ ያስፈልጋቸዋል። እንደ አፍሪካ ልማት ባንክ ከሆነ አህጉሪቱ የመሰረተ ልማት ፍላጎቶቿን ለማሟላት በዓመት ከ130 እስከ 170 ቢሊዮን ዶላር ያስፈልጋታል። በአሁኑ ጊዜ ያለው ከፍተኛ ጉድለት ከ68 እስከ 108 ቢሊዮን ዶላር ይደርሳል። ክፍተቱ ሊሞላ የሚችለው በአዲሱ የአውሮፓ ህብረት የ340 ቢሊዮን ዶላር የመሰረተ ልማት እቅድ Global Gateway እና በአሜሪካው Build Back Better B3W እቅድ ነው። ሁለቱም ለቻይና Belt and Initiative BRI በአማራጭነት በመተዋወቅ ላይ ናቸው። ለጊዜው ግን ሁለቱ ፕሮጀክቶች በዓለም ዙሪያ መንገዶችን፣ የባቡር ሀዲዶችንና ወደቦችን ከገነባው BRI ጋር ሲነጻጸሩ ወደ ኋላ የቀሩ ናቸው። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ሰናይ ጊዜ በያላችሁበት ተመኘን።